በር የሚሰራው ነው። አሰራልኝ ብላ አሰርቼ ነው አዝዤው ነው እሱ እና ይህንን በር ሰርቶ ራሱ ነው የሚገጥመው። ራሱ ይሰራል፣ ራሱ ይገጥማል። የትኛውም ሀገር ማለት ነው ከነ ትራንስፖርት ራሱ ነው የሚችለው ማለት ነው። ዛሬ እንግዲህ እህታችን ያዘዘችውን በር ይኸው አሰርቼላታለሁ ማለት ነው። እዚህ ጋር እንደምታዩት imitation በር ነው፣ በአንደኛው ነው። ምርጉንም ይኸው ይሄ ልጅ የሚሰራው ስራ ጥርት አድርጎ ነው የሚሰራው። ከአሁን በፊትም ወደ ሶስቴ አዝዤው ሰርቶልኛል ማለት ነው። ሰዎች ሲያዙኝ እና እሱ ለራሱ ብረት ቤት ወስዶ ማለት ነው። የሚገርማችሁ ነገር ይሄ አንደኛውና ሁለተኛው ይሄንን ይመስላል እያለኝ
ይህ ሰርተን አስረክበነዋል። ይኸው ገጥመን ሁሉንም ዛሬ አጠናቀቅ።
መሐመድ ሰይድ ይባላል። ከእናንተ የሚጠበቀው ለምሳሌ ማዘዝ ከፈለጉ ለክተው አንተ መሄድ እንዳይጠበቅ
ማለት ሲፈልጉ ቀጥታ ቁመቷ ከዚህ ጀምራ ትለካለች፣ ድረስ ትለካለች።
አራት መስኮትና የሁለት normal በር ስንት እንደተሰራ ዋጋውን እነግራችኋለሁ ማለት ነው። ውድ ቤተሰቦቼ እስከ መጨረሻ ድረስ አብራችሁን ቆዩ።
ሳብዚ ዩቲዩብ subscribe ያድርጉ። ህጋዊ ቤቶችንና ህጋዊ ቦታዎችን ይዘንላችሁ እንቀርባለን። እንዲሁም ደግሞ በዋጋ ቅናሽ የምስረታ ቦታዎች እንዲሁም ቤቶችን ይዘንላችሁ እንቀርባለን። Subscribe እንድታደርጉ በአክብሮት እንጠይቃለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ዛሬ እንግዲህ እህታችን ያዘዘችውን በር ይኸው አሰርቼላታለሁ ማለት ነው። እዚህ ጋር እንደምታዩት imitation በር ነው፣ በአንደኛው ነው። አራት መስኮትና ሁለት normal በር ነው። ምርጉንም ይኸው ተጀምሯል ማለት ነው። ውስጡንም እያስመረኩላት ነው። አሁን የሚቀረው ልስንና ይሄ ውጩ ምርግ ነው። የውስጡ ሲደርቅ ነው የውጩ የሚመረገው ከናቋራጩ ማለት ነው። ይሄን በር የሰራልኝ ይሄ ልጅ ነው። ይሄ ልጅ የሚሰራው ስራ ጥርት አድርጎ ነው የሚሰራው። ከአሁን በፊትም ወደ ሶስቴ አዝዤው ሰርቶልኛል ማለት ነው። ሰዎች ሲያዙኝ እና ይሄን imitation በር በአንደኛው ነው። ይሄንንም መስሎ እሱ ለራሱ ብረት ቤት ወስዶኝ ማለት ነው። የሚገርማችሁ ነገር እኔን ብረት ቤት ወስዶኝ ይሄ አንደኛውና ሁለተኛው ይሄንን ይመስላል እያለኝ ራሱ ይሄንኑ መስሎ በሁለተኛውም አለ። ይሄ ግን በአንደኛው ነው የተሰራው ማለት ነው። ውድ ቤተሰቦቼ ስልኩን እንትን እላችኋለሁ። በተለይ ወሎ ላላችሁ ደሴ፣ ኮምቦልቻ፣ ሀይቅ ላላችሁ ልጆች ማዘዝ ትችላላችሁ ማለት ነው። ላስተዋውቃችሁ መሐመድ ሰይድ ይባላል።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የዲጂታል ቻናል ቤተሰቦች እንደምን አላችሁ? አለ አልሐምዱሊላህ ረብል ዓለሚን። ይኸው እንግዲህ ምርጥ ባዘን መሰረት ይኸው እንግዲህ ሰርተን አስረክበነዋል። ይኸው ገጥመን ሁሉንም ዛሬ አጠናቀቅ። ይኸው እንግዲህ ማሻአላህ የታችን በር እዚህ ደርሷል።
ላሳያችሁ። ወላሂ ጥርት አድርጎ ነው የሚሰራው። ጎበዝ ልጅ ነው። በ8 ቀን ውስጥ ነው በቃ ወዲያውኑ እንትን ያለው።
ይኸው እንግዲህ በሩ ይሄን ይመስላል። Normal በር ነው። ይሄ ሁለት መካፈቻ ነው። እንዴት ታደርገዋለህ?
እሺ።
ከዛ ይሄ ይዘጋል። ከዛ ደግሞ ይሄ እንዲህ ይከፈታል ማለት ነው።
ይሄው ሆዶ ልክ ነው የሚለው።
ልክ ነው። ይኸው ለመካፈቻ ነው። በነገራችን ላይ
እሺ።
ይሄ ነው
ባለ ሁለት እንትን ነው ይሄ።
አገጣጠሙ ጥርት ያለ ነው። ምንም መያዝ የሚባል ነገር ምንም ነገር የለውም። ይሄ እንደምታዩት ነው። ከዛ ይሄ ነው።
እሺ። እንደገና መስኮቶችን በወዝ እስኪ
መስኮቶቹ ደግሞ ይሄን ይመስላል።
እሺ።
በውስጥ እንግባላችሁ።
እሺ።
ይሄ ነው።
ይሄ ደግሞ በመስታወት
መስታወት ይገጠማል። እቺ እዚህ ጋር መስታወት ትገጠማለች። እቺ የአየር ማስገቢያ ነች። በዚች
መስታወቱ የሚገጠመው እሱ ላይ ነው።
አዎ እዚህ ጋር እንግዲህ መስታወት ይገጠማል። ይሄ መስታወት ትገጠማለች። ከዛ ትፈልግ እቺ ከፈትና በአየር መግባት ይችላል። ከዛ ሲፈልጉ ደግሞ መዝጋት ይችላሉ ማለት ነው።
ውድ ቤተሰቦቼ ዋጋውን እነግራችኋለሁ ማለት ነው፣ ስንት እንደተሰራ። አራት መስኮትና ሁለት normal በር ነው እንግዲህ የሰራው። ዋጋውን ሙሉ ዝርዝር እነግራችኋለሁ። እዚህ ጋር እንደምታዩት ይሄው
ይሄ ሁለት መካፈቻ ነው።
እሺ።
ይሄ ነው ያገጣጠሙ ራሱ
ምርጥ አድርጎ ነው የሚሰራው። በነገራችን ላይ ወላሂ በጣም ሙያው ምርጥ ሙያ ነው ያለው። ጽድት አድርጎ ነው የሚሰራው። አንድ ምን መሰላችሁ፣ ብራችሁን ማውጣት ብቻ ሳይሆን በሁለተኛው እንትን ይሄንኑ መስሎ በሁለተኛው አለ ማለት ነው። እኔን ራሱ ይዞኝ ሄዶ ብረት ቤት ይሄ አንደኛና ሁለተኛ አለው ብሎኝ የዚህኑ አይነት መስሎ በቃ ምንም ልዩነት የለውም አንድ ነው። እነሱ ግን ያውቁታል ማለት ነው ብረቱን እና እንትን እንዳትሉ እንዳትሸወዱ።
ያው አንዷ እዚህ ጀርባ ነች፣
አንዷ ውስጥ መስኮት ናት። እሷን ማሳያችኋለሁ ውድ ቤተሰቦቼ። ይሄው እንግዲህ አገጣጠሙ እንግዲህ በጣም ነው የሚያምረው። ራሱ ነው የሚገጥመው፣ ራሱ ነው የሚሰራው። ሲለካ እንዴት ነው እስኪ ግልጽ አድርግልን። ለምሳሌ ማዘዝ ከፈለጉ ለክተው አንተ መሄድ እንዳይጠበቅ
ማለት ሲፈልጉ ቀጥታ ቁመቷ ከዚህ ጀምራ ትለካለች።
እሺ።
ከዚህ ጀምራ ድረስ ትለካለች።
እሺ።
ስፋቷ እንደገና ከእንጨት እስከ እንጨት የለኳት አላሳምረው።
ይሄን ከልብ ሆናችሁ አዳምጡ።
ከእንጨት እስከ እንጨት ይለካል። መስኮትም እንደዚሁ ከይህ ቁመት አንስታችሁ እንጨት እንጨት ይለካሉ።
እሺ
ከስፋቷንም እንደዛ ይለካሉ።
እሺ ከዛ ይሄን ያህል በቃ ይሄን ያህል መስኮት አለ፣ ይሄን ያህል normal በር አለ ብለው ይነግሩሃል። ሂሳብ ለማውጣት ይመቻል።
እነሱ ማሰለባቸው እንጨት በእንጨት ብቻ ቁመቱን ስፋቱን እንጨት በእንጨት ይለካሉ። እኛ መቃኑ ምናምን ሂሳብ እንሰራዋለን ማለት ነው። መቃኑ ስለሚታወቅ።
ውድ ቤተሰቦቼ ራሱ ነው የሚሰራው፣ ራሱ ነው የሚገጥመው። ደሴም ኮምቦልቻም ሀይቅም ማዘዝ ለምትፈልጉ ልጆች ይሰራላችኋል። እዚህ ኬሚሴ ነው እንትን የሚለው፣ ኬሚሴ ነው የሚሰራው ልጁ። ይሄ ደግሞ ውስጥ ላይ መቃኖችንም ሰርቷል እንደምታዋቸው ቤቱ ይኸው በነገራችን ላይ ይኸው ውስጡ እንትን ብሏል ማለት ነው፣ ተመርጓል። ገና ልስን ይቀራል። ይኸው እየደረቀ ነው እንደምታዩት እያስመረኩ ነው ማለት ነው። ጭድም እዚህ ጋር እንደምታዩት ይኸውና ይሄ ደረቅ ካለ በኋላ አሁን ደግሞ የውጩ ምርግና ይሄ አቋራጩ በአንድ ላይ ነው እንትን የሚባለው፣ ጥርት ተደርጎ ነው የተሰራው ማለት ነው። ጨለማ ውስጥ አስገባኋችሁ። እቺ ደግሞ ትንሽዬ መስኮት ናት። ቻትና
ይሄ እንግዲህ ሜትር በሜትር መስኮት አለች እዚህ ጋር
ሜትር በሜትር ናት፣ ትንሽዬ ናት።
እቺ የጀርባ የአየር መግቢያ ናት፣ የጓዳ ናት።
የአየር መግቢያ።
የአልጋ ቤት መስኮት ናት። እቺ የምታየው ነው። የአልጋ ቤት እንግዲህ የጀርባ መስኮት ናት፣ የአየር ማስገቢያ ናት። እንግዲህ ልኬቱ በስፋት ቁመቱ ይለካል። በቃ ይሄ መቃን ማመቀመታል። እቺ ተምሳሌ ማለት ነች። ዘጋለ በቃ።
ትንሽ አራተኛዋ በር ናት እቺ። ይሄ እንግዲህ ና ቶሎ ነው።
መስኮት ናት እቺ።
እሺ።
እና ይሄን ይመስላል። ውድ የተከበራችሁ የአብዱ ዩቲዩብ ቻናል ቤተሰቦች።
ይሄውና ይሄ እንግዲህ ወደዛ አራቱም class የሚገናኝበት ነው። መቃን ገጥሞታል ማለት ነው። ይሄውና ይሄው እዚህ ጋር መቃኑ ተገጥሟል እንደምታዩት በጣም ነው ያመረበት ቤቱ። አሁን ይሄ እንግዲህ ወደ 8 ቀን አለፈው። በቃ ካሁን በኋላ ይሄ አቋራጩና የውጩ በአንድ ላይ ይመረጋል ማለት ነው። ውድ ቤተሰቦቼ አሁን እንግዲህ ይሄንን እንትን ያዘዝኩት ይሄንን አራት መስኮትና
እስከ ትራንስፖርት ውስጥ መገጣጠሚያው እንግዲህ ነው የታዘዝኩት።
እስከ ሁሉም ነው። ትራንስፖርት ለራሱ ችሎ ነው። ውድ ቤተሰቦቼ ሂሳብ ገብቷል።
ሂሳብ ገብቷል።
የገጠመውም ደግሞ ለራሱ ነው። በሩን የገጠመው ለራሱ ነው። አንድ ላይ እንግዲህ በአንድ ላይ ያስገባውልህ ብር አንተ በራስህ ንገራቸው።
አንድ ላይ ያስገባው 62,500 ብር ነው እንግዲህ እስከ ገጠማው እስከ ትራንስፖርቱ ሁሉ እንደተሻሻለው ማለት ነው።
እስከ ገጠማው እስከ ሁሉም ለራሱ ገጥሞ ለራሱ ሰርቶ 62,500 ብር ነው ያስተላለፍኩለት። ውድ ቤተሰቦቼ ማዘዝ ለምትፈልጉ ስልክ ቁጥርህን ንገራቸው።
ስልክ ቁጥሬ እንግዲህ 0920 7908 70 ነው። በዚህ ማግኘት ትችላላችሁ በፈለጋችሁበት ሰዓት።
እስኪ ድገም አሁንም።
0920 7908 70 ነው።
በዚህ ደውላችሁ እኔ ኃላፊነት ወስዳለሁ ማለት ነው። እዘዙት። ለራሱ ሄዶ ነው የሚገጥምላችሁ። ምንም እንትን የሚቸግራችሁ ነገር የለም። እናንተ ብራችሁን እንትን ብላችሁ እዛው በቤታችሁ ሰርቶ ትራንስፖርት ለራሱ ችሎ ያደርስላችኋል ማለት ነው። ውድ ቤተሰቦቼ እንግዲህ ይሄው እህታችን እንግዲህ አሰራልኝ አለችው። ይሄው በሩንም አሰርቼላት ውስጡንም እንግዲህ ተመርጓል ማለት ነው። እንደምታዩት ኢንሻአላህ አልቆም ደግሞ የውስጡ ምርግ ምን ያህል ብር እንደፈጀ ግልጽ አድርጌ የምነግራችሁ ይሆናል። የቻናል ቤተሰቦች ለዛሬ እንግዲህ ይዤላችሁ የመጣሁት እንግዲህ እንደምትወዱት ተስፋ አለኝ። መሐመድ ሰይድን እንግዲህ በር እዘዙት እላችኋለሁኝ። በጣም ጥርት አድርጎ ደስና የሚያደርገው በፈለጋችሁ 8 ቀንም ሆነ 15 ቀን ውስጥ አድርስልን ካላችሁት ያደርስላችኋል ማለት ነው። በጣም ጎበዝ ልጅ ነው። ይሄው እንግዲህ ቤቱ በጣም አምሮበታል እንደምታዩት በጣም ነው ይሄ እንትን ያለበት በር ሲገጠም በተለይ ቤት በጣም ነው የሚያምረው። እንደምታዩት ጽድት ነው አለው። ውድ ቻናል ቤተሰቦች እንግዲህ ይሄንን በ8 ቀን ውስጥ ነው አንድ አፍታ ጨርሶ ያስረከበኝ ማለት ነው። ቤተሰቦቼ ይሄው የቤቱ አቋም ይሄን ይመስላል። L shape ነው፣ በጣም ያምራል። ውጩ ተመርጎ ታበቃ በኋላ ልስኑም ይዞ ስንት እንደፈጀ የመራጊና አፈር ባጆ ስንት ነው የሚለውንም እነግራችኋለሁ ማለት ነው። ውድ ቤተሰቦቼ ለቻናሉ አዲስ ሆናችሁ subscribe አድርጉ፣ ነባር ደግሞ like like አድርጉ። ቻናል ቤተሰቦች አብራችሁኝ ስለቆያችሁ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ። እወዳችኋለሁ።